ቀን ነው። ዛሬ የኔ ቀን ነው። የሚያምን ሰው ዛሬ የኔ ቀን ነው። አምኜ ነው የመጣሁት። ዛሬ የኔ ቀን ነው። አሜን ነው ወይ? አጠገባችሁ ላለው ሰው ደስ ይበልህ፣ ዛሬ ያንተ ቀን ነው በሉት። ሃናማሻላራባዳራቦ ሴሌሌቤሌቤዲያናማንዶ ያማሱፕሮዲያናማጀኒ ሬበሲያ ቫላናማሺያዳቦ አባራናማዘ ፕራዲያና ላቦስ ኒያናሞሱ ፕራዲያላቦሴካ አላባራባሻ ረባሶ ሮባንያማንዶ። አልችልም እኔ እስካልጠራው ያንተን ስም፣ ያንደበት ማርነ ኢየሱስ የኔ ዓለም፣ ካላንጎራጎርኩ ቅር ቅር ይለኛል፣ ሱስ ሆነብኛል። አልችልም እኔ እስካልጠራው ያንተን ስም፣ ያንደበት ማርነ ኢየሱስ የኔ ዓለም፣ ካላንጎራጎርኩ ቅር ቅር ይለኛል፣ ሱስ ሆነብኛል። አልችልም እኔ እስካልጠራው ያንተን ስም፣ ያንደበት ማርነ ኢየሱስ የኔ ዓለም፣ ካላንጎራጎርኩ ቅር ቅር ይለኛል፣ ሱስ ሆነብኛል። ኢየሱስ ኢየሱስ የሚለውን ስም ሳልጠራ መዋል አልችልም። አልችልም እኔ እስካልጠራው ያንተን ስም፣ ያንደበት ማርነ ኢየሱስ የኔ ዓለም፣ ካላንጎራጎርኩ ቅር ቅር ይለኛል፣ ሱስ ሆነብኛል። አቼ ባላማዞ ዊላቫሴ ፕራናማ ሼላማን። አልውልም እኔ እስካልጠራው ያንተን ስም፣ ያንደበት ማርነ ኢየሱስ የኔ ዓለም፣ ካላንጎራጎርኩ ቅር ቅር ይለኛል፣ ሱስ ሆነብኛል። ኤፌሶን ምዕራፍ 1 ከቁጥር 10 ጀምሮ ያለውን ክፍል አብረን እንመለከታለን። ከዚህ ክፍል ነው እግዚአብሔር ዛሬ እንዲናገር በእኔ ልብ ያስቀመጠው መልእክት ያለው። እንደዚህ ይላል። በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡም በሰማይና በምድር ያለውን ሁሉ በማን? በክርስቶስ ምን ለማድረግ? ለመጠቅለል ነው። በክርስቶስ ምን ለማድረግ? ለመጠቅለል። የስብከት ዋና ሐሳብ ሁሉ በኢየሱስ ይጠቀለላል የሚል። አጠገብ ያለውን ሰው እጁን ያዝና ሁሉ በኢየሱስ የሚጠቀለልበት ጊዜ ቅርብ ነው። አሜን ነው ወይ? እስኪ ድገሙለት። ሁሉ በኢየሱስ የሚጠቀለልበት ጊዜ ቅርብ ነው። ኢየሱስ የሰማይ ጠቅላይ ሚኒስተር ይባላል። በምድር ያሉ ጠቅላይ ሚኒስትሮች፣ በምድር ያሉ ሚኒስተሮች፣ በምድር ያሉ የጦር አዛዦች ሁሉ በኢየሱስ የሚጠቀለሉበት ጊዜ ቅርብ ነው። አሜን፣ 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 አሜን። በሰማይ ያሉ በምድር ያሉ ኃያላን በሙሉ ለዚህ ስም የሚንበረከኩበት ቀን ቅርብ ነው። አሜን፣ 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 አሜን። ሁሉ ምን የሚልበት? በኢየሱስ የሚጠቀልልበት። ሃሌሉያ። አጠገብ ላለው ሰው ኢየሱስ የበላይ ጠቅላይ ሚኒስተር ነው በሉት። ሁሉ በሱ ይጠቀለላል። አሜን፣ አሜን። ይከፍታል፣ ይዘጋል፣ ይገላል፣ ያድናል፣ ያዋርዳል፣ ያከብራል፣ ከፍ ያደርጋል፣ ዝቅም ያደርጋል። ለምን እንዲህ ታደርጋለህ የሚል የለም። የሁሉ የበላይ ነው።
ማን ይባላል? ኢየሱስ። ክርክር የለም፣ ድርድር የለም፣ ውድድር የለም። ሁሉ በኢየሱስ የሚጠቀለልበት ጊዜ ቅርብ ነው። የወጉት እያዩ፣ የሰቀሉት እያዩ፣ በአደባባይ ያንገላቱት እያዩ ሰማይንና ምድርን ለመግዛት ኢየሱስ አዲስ መንግስት ይዞ እየመጣ ነው። የኢየሱስ መንግስት በምድር ሊነግስ ነው። በምድር ያሉ ኃያላን የሚባሉ ከባባድ ታላላቅ መሳሪያ የፈጠሩ በአንድ ዓለምን ማጥፋት እንችላለን ብሎ የሚፎክሩ ሁሉ ይሄ አዲስ መንግስት ሲመጣ ፓስታ ይሆናሉ። በሱ ስር ይገዛሉ። ገዢው ኢየሱስ፣ ሞትን ያሸነፈ ኢየሱስ፣ በክብር የሄደ ኢየሱስ በክብር ይመጣል። በክብር ይመለሳል። በክብር ይመለሳል። አጂ ማሃፍሬያ። አሜን፣ አሜን፣ አሜን። ንገሩት፣ እጃችሁን አንሱና ከኔ ጋር በክብር የሄደ በክብር ይመለሳል። ሃሌሉያ፣ ሃሌሉያ። የሚገርመኝ ነገር በዘመን መጨረሻ እግዚአብሔር የያዘው አንድ እቅድ አለ። እግዚአብሔር አብ በዘመን መጨረሻ የያዘው አንድ እቅድ አለ። እሱም እቅድ ዓለምን በሙሉ በኢየሱስ እግር ስር ማድረግ። ሌላ ምንም እቅድ የለም። ዓለምን በሙሉ በኢየሱስ እግር ስር ቁጭ ማድረግ። ገዢው ኢየሱስ እየመጣ ነው። ቫታኬራ ኃይለኛው ኢየሱስ እየመጣ ነው። ምላስ ሁሉ ጌትነቱን ያውጃል። ጉልበት ሁሉ ለሱ ይንበረከካል። በዘመን ፍጻሜ እግዚአብሔር በምድር ሊፈጽም ከያዘው ዓላማ አንደኛው በሰማይ በምድር ያለውን ሁሉ በኢየሱስ መጠቅለል። በኢየሱስ ያኔ አልገዛም የሚል አይኖርም። ያኔ no የሚል አይኖርም። ያኔ አይሆንም የሚል አይኖርም። ያኔ ሁሉ አሜን ይላል። ሁሉ ይታዘዝለታል። ሁሉ ይገዛለታል። እጃችሁን አንሱና ኢየሱስ ገዢ ነው በሉት። ድገሙልኝ። የእግዚአብሔርን እቅድ እንድታውቁ እፈልጋለሁ። የእግዚአብሔር እቅድ በልጁ በኢየሱስ ዓለምን መጠቅለል ነው። የእግዚአብሔር የመጨረሻው እቅድ በልጁ በኢየሱስ ዓለምን አንድ ማድረግ ነው። ኢየሱስ ተመልሶ ይሄንን አዲሱን መንግስት ይዞ በሚመጣበት ዘመን ክልል አይኖርም፣ ዞን አይኖርም፣ ፌደራል አይኖርም። ሁሉ ፓንች ሆኖ አንድ ዜጋ፣ አንድ አገር፣ አንድ ቋንቋ። የአገራችን ስም ኢየሩሳሌም፣ ኢየሩሳሌም። ከቋንቋ፣ ከዘር፣ ከነገድ ዋጅቶ አንድ ያደረገ ኢየሱስ ከደመና ጋር በብዙ መላእክቶች ታጅቦ ይመለሳል። አሜን፣ ይመለሳል። ያኔ የሰው ዜግነት፣ ያኔ የሰው ቋንቋ፣ ያኔ የሰው ዘር ሁሉ ይቀየራል። ያኔ አንድ ጠቅላይ ሚኒስትር አለ፣ አንድ ፕሬዝዳንት አለ። ያኔ አንድ አዛዥ አለ። የለም ሌላ ሁሉ ይጠፋል። ሁሉ የት እንደገባ አይታወቅም። ማዕረጉን ቁጭ አድርጎ እንዳንተ ለኢየሱስ ያመልካል። የኬንያ የለም፣ የአሜሪካ የለም፣ የጃፓን የለም፣ የጀርመን የለም። ሁሉ ፕሬዝዳንት የተባለ ሁሉ ጠቅላይ ሚኒስትር የተባለ ሁሉ ሚኒስትር የተባለ በሙሉ ማዕረጉን ቁጭ አድርጎ ተንበርክኮ ታገኛለህ። ጉልበት ሁሉ ለሱ ምን ይላል? ይንበረከካል። ምላስ ሁሉ ምን ይላል? ኢየሱስ ጌታ ነው። በዛን ጊዜ እኔ ሙሽራም ነኝ እንግዳም ነኝ። አሜን ነው ወይ? ኢየሱስ ለእኛ የሰጠውን ክብር ተመልከቱ። ለሰርጉ የተጠራን ክብር እንግዶች። ያን ጊዜ አሁን ያሉ VIP ምናምን ወላ ምናምን የለም፣ የት እንደሚገባው አይታወቅም። ያኔ special እንግዳ በዚህ ግባ ተብለ በብዙ ክብር የምትገባ አንተ ነህ። ያኔ አሮጌ ምዕራፍ ይዘጋል። ያኔ አዲስ ሰማይ ያኔ አዲስ ምድር፣ ያኔ አዲስ ብርሃን ይበቅላል። አሁን ያለው ነገር በሙሉ በ micro second ከምድር ይጠፋል። አንዳንድ ሰዎች አዲስ ሰማይና አዲስ ምድር ይፈጠራል፣ ይሄ አሮጌ ሰማይና አሮጌ ምድር በቅጽበት ይጠፋል ተብሎ በሚሰበክበት ጊዜ ጭንቅ ይይዛቸዋል። ይሄ ቆይ ሰማይ አሁን ፈርሶ የት መጋዘን ነው የሚቀመጠው ይላሉ። ይሄ ምድር አሁን የት ነው ይሄን ምችል መጋዘን እያሉ ይጨነቃሉ። መጀመሪያ ከየት ነው የመጣው? ወደ መጣበት ይሄዳል። ተግባባን? እግዚአብሔር ለማምጣት ካልተጨነቀ ለማጥፋት አይጨነቅም። አሜን ነው ወይ? ካለመኖር ወደ መኖር እግዚአብሔር በ micro second ሁን በሚል ቃል ዓለምን ካመጣ ጥፋ ብሎ ማጥፋት ይችላል። ጩሁና ከኔ ጋር ይችላል በሉት። ያለ process ነው ያመጣው። Come on፣ ያለ ምንድን ነው ያመጣው? ያለ process። ምን በሚል ቃል? ሁን፣ ሰማይ በቀለ፣ ሁን፣ ምድር ሆነ። መጨረሻው ሲደርስ ደግሞ ሰማይን ጥፋ ምድርንም ሂድ፣ ወደ መጣበት ይሄዳል። እሱ ያንተ ሂሳብ አይደለም፣ አትጨነቅ። እግዚአብሔር እሱ የሚገባበትን አዘጋጅቶታል። አሜን ነው ወይ? አሜን ነው ወይ? ይሄ ሁሉ አሁን ያለው ውስብስብ የሆነ ጦርነት፣ ጥያቄ፣ ግርግር በሙሉ ይጠፋል። ማንም የኔ ናት፣ ይሄ የኔ ክልል፣ ይሄ የኔ ምናምን የሚባል ነገር አይኖርም። ያኔ አዲስ ምድር ስለሚመጣ ሁሉ ሰው እንግዳ ነው። ክልል የለም፣ ያኔ ዞን የለም፣ ምን የለም። እዛች ምድር ላይ ማንም ሊከራከር አይችልም። እዛ ቤት እዛ ቦታ ላይ ይሄ አካባቢ business area፣ ይሄ አካባቢ መቃብር ቦታ፣ ይሄ አካባቢ መኖሪያ ቤት ሰፈር፣ ይሄ አካባቢ የምናምን ተብሎ የለም። እዛ ቦታ business area የለም። እዛ አካባቢ መቃብር ቦታ የለም። ይሄ ፖሊስ ጣቢያ አካባቢ ነው፣ ይሄ ቤተ መንግስት አካባቢ ነው የለም። እዛ በሙሉ መኖሪያ ብቻ ነው። እስር ቤት እዛ ቦታ አይገኝም። ምክንያቱም ወንጀለኛ የለም። ሐኪም ቤት የለም፣ የሚታመም ስለሌለ። መቃብር ቦታ የለም፣ የሚሞት ስለሌለ። አገሪቱ ኢየሩሳሌም ትባላለች። ወደዛ ሀገር እየሄድን ነው። ኢየሱስ ይመጣል በብዙ ክብር። ሃሌሉያ! ዓለም በኢየሱስ ልትጠቀለል ጊዜው እጅግ በጣም ፈጥኗል። ምድራችን ኢትዮጵያ ብቻ ሳትሆን መላው ዓለም በከፍተኛ ውጥረት ውስጥ ነው ያለው። በጦርነት፣ በእራብ፣ በተለያዩ ነገሮች ምድር በውጥረት ውስጥ ነው ያለው። ለምን ብላችሁ ቆማችሁ በምታስቡበት ጊዜ ጌታ ሊመጣ ነው። ጊዜው ቅርብ ነው። አሜን ነው ወይ? አሜን ነው ወይ? አጠገብ ላለው ሰው ኢየሱስ ይመጣል ሁሉን ሊገዛ በሉት። ድገሙለት። ያኔ አንድ ዜግነት፣ ያኔ አንድ ቋንቋ፣ ያኔ አንድ ምድር፣ ያኔ አንድ ዜግነት፣ ያኔ አንድ ቤተሰብ እንሆናለን። አሁን ያለው መከፋፈል፣ አሁን ያለው አለመግባባት፣ አሁን ያለው ፍጥጫ፣ አሁን ያለው ጦርነት፣ አሁን ያለው ደም መፍሰስ አይኖርም። ይህንን ሁሉ ኢየሱስ ከንቱ ለማድረግ በብዙ ክብር ይመጣል። ክብር ይሁንለት ለሱ። ኢየሱስን በጭብጨባችሁ አክብሩት። ዓለም በከፍተኛ በኃጢአት ባርነት ውስጥ በሚኖርበት ጊዜ በልጁ በኢየሱስ በኩል ሰዎችን ከኃጢአት ባርነት ለማውጣት ኢየሱስን የመስዋዕት በግ አድርጎ ሰጠን። ቤዛችን ሆኖ ኢየሱስ መጣ። አዳኛችን ሆኖ ኢየሱስ መጣ። ከሰማይ በታች ከምድር በላይ እንድንበት ዘንድ የተሰጠ ስንት ስም አለ? አንድ ስም አለ። እሱም ኢየሱስ። በዛ ብትመጡ በዚህ ብትመጡ፣ ከታች ወደ ላይ ከላይ ወደ ታች ብትመጡ መንገዱ አንድ ነው። አዳኝ ኢየሱስ ነው። በሕይወት የሚያኖር ኢየሱስ ነው። አሜን ነው ወይ? ሰው ከኢየሱስ ውጭ ሆኖ ወራሽ መሆን አይችልም። እግዚአብሔር ፍቅር ስለሆነ የራሱን ፍቅር ለእኛ ሲገልጥ ወድሃለሁ በሚል በደረቅ ቃል ብቻ ሳይሆን ከስራ ጋር ነው የገለጠው። በባዶ ቃል አይደለም ኢየሱስ እኛን የወደደን፣ በስራ ነው የወደደን። መውደዱን አሳየን አንድያ ልጅ በመስጠት። ማን ነው አንድ ልጅ የሚሰጥ? ማንም የለም። ምናልባት ለመስዋዕትነት በመስጠት አብርሃም ምሳሌ ሆኖ በመጽሐፍ ቅዱስ ተጽፏል። ከሱ ውጪ ማን ነው አንድ ልጅ ለሰው ኃጢአት በግ ሆኖ ይታረድ ብሎ የሚሰጥ? እግዚአብሔር አብ ግን ለእኛ ኃጢአት ኢየሱስን እንዲታረድ ከሰማይ ወደ ምድር ላከ። ከሕግ በታች ሆኖ እንዲመጣ አደረገ። እኛን ከሕግ በላይ ለማድረግ ከሞት በታች ሆኖ እንዲመጣ አደረገ። እኛን ከሞት በላይ ለማድረግ። ለእኔ አንድ ሰው ፈጠን ብሎ ሮሜ 5:6-11 ያለውን ክፍል ያነብልኛል። እግዚአብሔር እኛን እንዴት እንደወደደን፣ ወዳችኋለሁ ስል ምን አይነት ስጦታ እንደሰጠን ከዚህ ክፍል እናያለን። Okay።
ገና ደካሞች ሳለን
ገና ደካሞች ሳለን
ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና።
ክርስቶስ ዘመኑ ሲደርስ ለማን ሞቷልና? ለኃጢአተኞች ሞቷልና። Okay።
ስለ ጻድቅ የሚሞት በጭንቅ ይገኛልና፣ ስለ ቸር ሰው የሚሞት እንኳን የሚደፍር ምናልባት ይገኝ ይሆናል።
ስለ ጻድቅ የሚሞት በጭንቅ ይገኛልና፣
ነገር ግን ገና ኃጢአተኞች ሳለን
ነገር ግን ገና ኃጢአተኞች ሳለን
ክርስቶስ ስለኛ ሞቷልና።
ክርስቶስ ስለኛ ሞቷልና።
እግዚአብሔር ለኛ ያለውን የራሱን ፍቅር
እግዚአብሔር ለኛ ያለውን የራሱን ምን ያስረዳል? ፍቅር በወዳለው ብቻ አይደለም። ለምትወደው ሰው ወዳለው የምትለው ቋንቋ ሊታጀብ ይገባል። እግዚአብሔር እወድሃለሁ ስል ባዶ አይደለም፣ ኢየሱስን አሳጅቦ ነው።
አሜን።
ወድሃለሁ የሚለውን ቃል እግዚአብሔር ለኔ ስጦታ አድርጎ ሲሰጥ ቃሉን ከኢየሱስ ጋር ነው የሰጠው። ዓለምን ወዷልና ይላል። አንድያ ልጅ እስኪሰጥ ድረስ እግዚአብሔር ዓለምን ምን ብሏልና? ወዷልና። የእግዚአብሔር መውደድ፣ የእግዚአብሔር ፍቅር፣ ለሰው ልጆች ያለው የእግዚአብሔር ዓላማ እጅግ በጣም የሚገርም ነው። ኢየሱስን ሰጠ። ኢየሱስ ስጦታ ሆኖ ለእኛ ተሰጠን። ከእግዚአብሔር የተቀበልነው ስጦታ ኢየሱስን ነው። ኢየሱስ የደረሳችሁ ሰዎች እንኳን ደስ አላችሁ። ይህ ነው መልእክቴ። ኢየሱስ የደረሳችሁ ሰዎች እንኳን ደስ አላችሁ።
አሜን።
እንኳን ደስ አለሽ፣ እንኳን ደስ አለን። አጠገብ ያለውን ሰው እንኳን ደስ አለ በሉት።
ይልቁስ እንግዲህ አሁን በደሙ ከጸደቅን
ይልቁስ አሁን በደሙ ከጸደቅን
በእርሱ ከቁጣ እንድናለን።
በእርሱ ከቁጣ እንድናለን።
ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን
ጠላቶች ሳለን በልጁ ሞት ከእግዚአብሔር ጋር ከታረቅን
ይልቁስ ከታረቀ በኋላ በሕይወት እንድናለን።
ሃሌሉያ! ከታረቅን በኋላ በሕይወት እንድናለን። ከእግዚአብሔር ጋር ያልታረቀ ሰው ሁሉ የሞተ ነው። እርቅ የሚፈጠረው ደግሞ ኢየሱስን ስታገኙ ነው። ኢየሱስ አስታራቂያችን ነው። አሜን ነው ወይ? በእግዚአብሔርና በሰው መሃል ቆሞ የሚማልድ ማን ይባላል? ኢየሱስ ይባላል። እኛንም ደካሞች ሳለን የመረጠን። በሰውና በእግዚአብሔር መሃል የቆመ አንድ ሽማግሌ አለ፣ አንድ አስታራቂ አለ፣ አንድ አምላክ አለ፣ ኢየሱስ ይባላል። አሜን ነው ወይ? ከእግዚአብሔር ጋር መታረቅ የምትችሉት ኢየሱስን ስታገኙ ነው። ከእግዚአብሔር ጋር ስትታረቁ በሕይወት ትኖራላችሁ።
አሜን።
Okay።
ይህ ብቻ አይደለም፣ ነገር ግን አሁን መታረቁን ባገኘንበት
ይህ ብቻ አይደለም። አሁን መታረቁን ባገኘንበት
በጌታችን በኢየሱስ ክርስቶስ በኩል
በጌታችን በኢየሱስ ክርስቶስ በኩል
በእግዚአብሔር ደግሞ እንመካለን።
ሃሌሉያ፣ thank you። በእግዚአብሔር ምን እንላለን? እንመካለን፣ እንመካለን። በእግዚአብሔር በኢየሱስ በኩል ምን እንላለን? ከኢየሱስ ውጪ ትምክህት የለንም። አሜን ነው ወይ? እጃችሁን አንሱና ኢየሱስ አንተ ትምክህቴ ነህ በሉት። አሜን ነው ወይ?
ምናችሁ ነው? ምናችሁ ነው? ኢየሱስ ትምክህታችን ነው። በምድር ያለው በሙሉ ቢሊነር ሚሊነር ምናምን ብትሆኑ፣ ብዙ ንብረት ብኖራችሁ፣ ብዙ ገንዘብ ብኖራችሁ፣ ብዙ ሕዝብ ብኖራችሁ፣ መሪ ብትሆኑ፣ ገዢ ብትሆኑ፣ አለቃ ብትሆኑ፣ ፊተኛ ብትሆኑ ሁሉ ኃላፊ ነው። ኩራት አይሰማንም። ዓይንን ጨፍነን በምንገልጥበት ፍጥነት ብዙ ኃያላን እየጠፉ ነው። ኩራታችን ኢየሱስ፣ ኃይላችን ኢየሱስ፣ ዓለምን የበላይ ሆኖ የሚቆጣጠር ኢየሱስ። እሱ ያንተ ነው፣ እሱ ያንቺ ነው፣ እሱ የኛ ነው። ሃሌሉያ። ሁለተኛው አንድ ሰው ገላትያ ምዕራፍ 4:4ን ያወጣል። እግዚአብሔር ከሕግ ባርነት ለመዋጀትና ከኢየሱስ ጋር ወራሾች እንድንሆን ያሳየው ትልቁን ስራ ላሳያችሁ። እግዚአብሔር ከሕግ ባርነት ዋጅቶን ከሕግ ስርዓት ሊያወጣንና ከኢየሱስ ጋር የእግዚአብሔር ወራሾች እንድንሆን የሰራውን ስራ መናገር ፈልጋለሁ።
ነገር ግን የዘመኑ ፍጻሜ በደረሰ ጊዜ
ነገር ግን የዘመኑ ፍጻሜ በደረሰ ጊዜ
እግዚአብሔር ከሴት የተወለደውን
እግዚአብሔር ከሴት የተወለደውን
ከሕግ በታች የተወለደውን ልጁን ላከ።
ከሕግ በታች የተወለደውን ልጁን ላከ።
እንደ ልጆች እንሆን ዘንድ
እንደ ልጆች እንሆን ዘንድ
ከሕግ በታች ያሉትን ይዋጅ ዘንድ
ከሕግ በታች ያሉትን ይዋጅ ዘንድ
ልጆችም ስለሆናችሁ
ልጆችም ስለሆናችሁ እግዚአብሔር
እግዚአብሔር አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ። ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም።
ስለዚህ ከእንግዲህ ወዲህ የእግዚአብሔር ልጅ ነህ እንጂ ባሪያ አይደለህም።
አሜን።
አንድ ሰው ጮሆ አሜን ይበልልኝ።
አሜን።
ከእንግዲህ ወዲህ ምንድን ነህ?
ልጅ ነህ።
ልጅ ነህ እንጂ ባሪያ አይደለህም። ባርነትህ በኢየሱስ ተሽሯል።
አሜን።
Okay።
ልጅም ከሆንክ ደግሞ
ልጅም ከሆንክ ደግሞ
በክርስቶስ የእግዚአብሔር ወራሽ ነህ።
Thank you። በክርስቶስ የማን ወራሽ ነህ?
የእግዚአብሔር።
የእግዚአብሔር ወራሽ ነህ። ሃሌሉያ። Look፣ እግዚአብሔር ለእኛ ያደረገውን ትልቁን step ከባርነት ልጅ አደረገን፣ ከልጅነት ደግሞ ከኢየሱስ ጋር የእግዚአብሔር ወራሾች። መጨረሻ ላይ የሆነ 200 ካሬ ወይም 400 ካሬ አይደለም ላይ የተዘጋጀልን የምንወርሰው እሱ አይደለም፣ ራሱ እግዚአብሔር ነው የምንወርሰው። እግዚአብሔር የኔ ርስት ነው። እግዚአብሔር የኔ ሀብት ነው። እግዚአብሔር የኔ ተስፋ ነው። እግዚአብሔር የኔ ክብር ነው። እግዚአብሔርን መውረስ የምንችለው በኢየሱስ በኩል ነው። በክርስቶስ ኢየሱስ የእግዚአብሔር ወራሾች ሆነናል። ወራሾች፣ ወራሽ፣ ወራሽ፣ ወራሽ። በምድር ርስት የሌላችሁ በሰማይ ግን የዘላለም ሕይወት ያላችሁ ወራሾች፣ ወራሾች እንኳን ደስ አላችሁ። ሁሉ በኢየሱስ ሊጠቀለል ነው። አንተ በምታመልከው በኢየሱስ ሁሉ ሊጠቀለል ነው። ሁሉ በክርስቶስ ኢየሱስ ይጠቀለላል። ጊዜው መቼ ነው? ቅርብ ነው። ቅርብ ነው። ከሕግ በታች ነበርን። በክርስቶስ ኢየሱስ እግዚአብሔር ዋጅቶን ሕግ እንዳይገዛን ሕግን እንድንገዛ አደረገን። ባሪያ ነበርን። የባርነትን ውርደት ሽሮ የልጅነትን መንፈስ ሰጠን። ከትንቢት ይበልጣል ልጅነት፣ ከመዝሙር ይበልጣል ልጅነት፣ የመስቀሉ ትልቁ ዋጋ ነው። ልጅነትን እንዳትዘነገው። ከትንቢት ይበልጣል ልጅነት፣ ከመዝሙር ይበልጣል ልጅነት፣ የመስቀሉ ትልቁ ዋጋ ነው። ልጅነትን እንዳትዘነጋው። ከመዝሙር ይበልጣል ልጅነት፣ ከስብከት ይበልጣል ልጅነት፣ የመስቀሉ ትልቁ ዋጋ ነው።
ልጅነትን እንዳትዘነገው። ከመዝሙር ይበልጣል ልጅነት፣ ከስብከት ይበልጣል ልጅነት። የመስቀሉ ትልቁ ዋጋ ነው። ልጅነትን እንዳትዘነገው።